የዛሬ ሳምንት ሚያዝያ 11 2007 ዓ.ም ማለዳ በተለያየ ዓለማት ላይ የምንገኝ ኢትዮጵያውያን ከባድ ሐዘን ጆሮአችን ሰማ። የዓለም አቀፍ መገናኛ ብዙሃን የምስል መስኮት ሲከፈት የሚያሰሙት ድምፆች ቋንቋቸው ይለያይ እንጂ መልእክታቸው አንድ ነበር። 30 ኢትዮጵያዊ ክርስቲያኖች ISIS በተባለው እኩይ ምግባር ባለቤት ተገደሉ የሚል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልጆቻችንን የኃይለ ኢየሱስንና የኃይለ ሚካኤልን ነፍስ ይማርልን። እግዚአብሔር አምላካችን የሐዘን ዳርቻ ያድርግልን። እግዚአብሔር አምላካችን የቤተሰቡን ሕይወት፣ የቤተሰቡን ሐዘን በመልካም ነገር፣ በሰላም ነገር፣ በፍቅር ነገር ይለውጥልን። ቤተሰቡን ያለምልምልን። ቤተሰቡን ያጽናልን። ክፉዎች ሰዎችን፣ ደግ ያልሆኑ ሰዎችን ወደ ደግነት፣ ወደ ቸርነት፣ ወደ ምሕረት ይመልስልን። ለዓለሙ ሁሉ ሰላም መረጋጋትን ያድልልን። አገራችን ኢትዮጵያን በክብር በረድኤት ይጠብቅልን። ብፁዓን ሊቃነ ጳጳሳት፣ የውድ ልጆቻችን፣ የሰማዕታቱ ልጆቻችን፣ የታማኝ ልጆቻችን፣ የጀግኖች ልጆቻችን በእምነት በስርዓታቸው በወጋቸው ጸንተው አይበገሬ ልጆቻችን በኢትዮጵያዊ ባህላቸው፣ በኢትዮጵያዊ እምነታቸው፣ በኢትዮጵያዊ ትውፊታቸው፣ በኢትዮጵያዊ ባህላቸው ጸንተው ለማንም ሳይበገሩ፣ ለማንም ሳይደለሉ፣ በማንም ሳይቀለበሱ በእምነታቸው ጸንተው በስርዓታቸው ጸንተው ጀግንነትን ያስተማሩ ልጆቻችን፣ መጻሕፍት የሆኑ ልጆቻችን፣ አይበገሬነትን ያስተማሩን ልጆቻችን፣ የሀገራቸውን ስርዓትን ትውፊትን በመጣስ ለሌላ እጃቸውን ያልሰጡ ልጆቻችን፣ ወላጆችና ቤተሰብ፣ ውድ ወገኖቼ፣ እዚህ የተሰበሰባችሁ ልዩ ሁላችሁም ውድ ወገኖቼ፣ ነቢዩ ኤርምያስ ከክርስቶስ ልደት በፊት 700 ዓመታት ቀድሞ የነበረው በዛሬዋ ኢራቅ፣ በዛን ጊዜ ባቢሎን፣ በዛሬዋ ኢራን፣ በዛን ጊዜዋ ፋርስ እየተዘዋወረ ባስተማረበት ዘመን ስለ ኢትዮጵያውያን አድናቆት፣ ስለ ኢትዮጵያውያን ክብር፣ ስለ ኢትዮጵያውያን ጀግንነት፣ ስለ ኢትዮጵያውያን አይበገርነት፣ ስለ ኢትዮጵያውያን ባህላቸው፣ ስርዓታቸው፣ ወጋቸውን በምዕራፍ 13 ቁጥር 23 ላይ እንዲህ ይላል። ውድ ወገኖቼ፣ ኢትዮጵያዊ መልኩን ነብር ደግሞ ዝንጉርጉርነቱን ሊለውጥ ይችላልን ካለ በኋላ ኢትዮጵያዊ ባህሉን፣ ኢትዮጵያዊ እምነቱን፣ ኢትዮጵያዊ ጀግንነቱን፣ ኢትዮጵያዊ አንድነቱን፣ ኢትዮጵያዊ ትውፊቱን በሌላው ሊቀይር ይችላልን? ሊቀየር ይችላልን? አይቀየርም ይላል ነቢዩ ኤርምያስ። ሰቆቃወ ኤርምያስ በተባለው መጽሐፉ በስፋት እንደገለጸውም ይህንን እየጠቀሰ ይናገራል። ውድ ወገኖቼ፣ ውድ ወገኖቼ፣ እንዴ ልጆቻችን እኮ ጀግኖች ናቸው። ውድ ወገኖቼ፣ ልጆቻችን እኮ እጃቸውን አልሰጡም። ውድ ወገኖቼ፣ ልጆቻችን እኮ አልተንበረከኩም። ውድ ወገኖቼ፣ ልጆቻችን እኮ መጻሕፍቶቻችን ናቸው። ውድ ወገኖቼ፣ ልጆቻችን እኮ አርበኞቻችን ናቸው። ውድ ወገኖቼ፣ ልጆቻችን ማንም እኮ አልተማረኩም። ውድ ወገኖቼ፣ ለዚህ የጀግና እናት አታለቅስም እንደተባለ ሁሉ የጀግኖች እናቶች ናችሁ እናንተ ልትኮሩ ይገባችኋል። እንዴ ስማቸው ለውጠው፣ ሃይማኖታቸው ለውጠው፣ ስርዓታቸው ለውጠው ተማርከው ቢሆን ኑሮ ነበር ማልቀስ የሚገባን። ውድ ወገኖቼ፣ የጀግኖችና የጀግኖች ልጆች ናችሁ። ውድ ወገኖች ልትኮሩ ይገባችኋል፣ ልትጽናኑ ይገባችኋል። እሰይ ልጄ፣ ተባረክ ልጄ፣ ለመንግሥተ ሰማያት ያብቃህ ልጄ ብላችሁ ልትመርቁ ይገባል፣ ልትጸሉ ይገባል፣ ልትጽናኑ ይገባል። እንደኔ የመጽናኛ ዕለት ነው። ልጆቻችን አስተምረውናል። ልጆቻችን አኩርተውናል። ልጆቻችን አስከብረውናል። ልጆቻችን አስወድደውናል። ልጆቻችን በዓለም ደረጃ አገራችንን አስተዋውቀዋል። ውድ ወገኖቼ፣ ለእንደዚህ ላለ ነው እንደሚለቀሰው። አገር አጥፍቶ ለሄደ፣ በሙስና ተዘፍቆ ለሄደ፣ ሰርቆ ለሄደ፣ ሰክሮ ለሄደ፣ አመንዝሮ ለሄደ፣ ቀምቶ ለሄደ፣ እዚህ አገሩ ንብሮ ወዚህ ተበላሽቶ በሰማይ ደግሞ እንዴት ይኖር ይሁን ከቶ ተብሎ የሚለቀስለት ለዚህ ነው። ውድ ወገኖቼ፣ እንዴ ብዙ ሀገራችን ልጆቻችን በየመልኩ ሁሉም አርበኛ ነው። ስንቱ አካሉ የሰጣለ፣ ስንቱ እግሩ የሰጣለ፣ ስንቱ ሕይወቱ የሰጣለ፣ ስንት ወላጁን ይሰጣለ፣ ስንት ልጁን የሰጣለ፣ ስንት ዘመኑን የሰጣለ፣ ስንት ንብረቱን የሰጣለ። ውድ ወገኖቼ እንዴ እነዚህማ ልጆቻችን የምንኮራባቸው መጻሕፍቶቻችን ናቸው። እነዚህማ ልጆቻችን የምንማርባቸው ዩኒቨርሲቲዎቻችን ናቸው ልጆቻችን። እነዚህማ መጻሕፍቶቻችን ናቸው ልጆቻችን። እነዚህማ ብርሃናችን ናቸው መጻሕፍቶቻችን ናቸው ልጆቻችን። የምንኮራባቸው ልጆቻችን ናቸው። አልበገርም አሉ፣ እጄን አልሰጥም አሉ፣ ማይተቤን አልበጥስም አሉ፣ ወደ ሌላ አልለወጥም አሉ። እንዴ ይህ ነው ወይ የሚያስለቅሰው? የሚያስለቅሰው ይሄ ነው። የሚለቀስበትን ነገር እንወቅ እንጂ ውድ ወገኖቼ። ስለዚህ ሰማዕታት ልጆቻችን ልናከብራቸው በሰማዕትነት በጀግንነታቸው ልናከብራቸው ይገባል። ልጆቻችን በሰማዕትነታቸው ልናፈቅራቸው ይገባል። ልጆቻችን በሰማዕትነታቸው ልንማርባቸው ይገባል። ልጆቻችን በሰማዕትነታቸው ልናወድሳቸው ይገባል። ልጆቻችን በሰማዕትነታቸው ምሳሌያቸውን ልንወስድ ይገባል። አዎ ውድ ወገኖቼ፣ ስለዚህ ይሄ የመረጋጋት ቦታ ነው። ይህ የሰላም ቦታ ነው። ይህ የፍቅር ቦታ ነው። ልጆቻችን የሀገር ፍቅር አስተምረውናል። ልጆቻችን የሀገር ሰላም አስተምረውናል። ልጆቻችን የሀገር አንድነት አስተምረውናል። ልጆቻችን የሀገራችንን ሕይወት አስተምረውናል። ውድ ወገኖቼ፣ የምናለቅስበት ሰዓት አይደለም። ልጆቻችን ኮርተናል። በልጆቻችን ተምረናል። በልጆቻችን ጠግበናል። በልጆቻችን ኮርተናል። በልጆቻችን ተምረናል፣ ረክተናል። ውድ ወገኖቻችን ነፍሳቸውን በመንግሥተ ሰማያት ያሳርፍ። ልጆቻችንን ይማርልን። ወላጆቻቸውን ይጠብቅልን። ከክፉ ነገር ይሰውረን። መልካሙን ነገር ያምጣልን። የቀሩትን ወገኖቻችን ልጆቻችን በሰላም ወደ ቤታቸው ይመልስልን። ሁላችንም በክብር በረድኤት ይጠብቀን። ወገኖቻችንን አጽናንተን ሁላችንም ተኩራርተን የሚያኮራ ስራ እንድንሰራ ቅዱስ ፈቃድ የሆንልን። ነፍሰ ገብሩ ኃይለ ኢየሱስ ኃይለ ሚካኤል ሀገረ ሕይወት መንግሥተ ሰማያትን ያውርስልን።
አሁን ያላችሁት እዚህ አካባቢ ቤተ መቅደሱ ቂርቆስ ነው። ትንሽ መናገር ፈልጌ ነው። ብፁዕ አባታችን ተናግረዋል። እንደምታውቁት ቂርቆስ ሕፃን ነው። በምን መልክ እንደሞተ ታውቃላችሁ። ታሪኩ ይተረክላችኋል። ሕፃኑ ቂርቆስ ባላውያን ነገስታት በእኛ እምነት እመን፣ በእኛ በምናደርገው በአጠቃላይ እኛ የምናዝህን ፈጽም ባሉት ሰዓት እነሱ የሚሉት ለእሱ ስላልተመቸው እሳት በነደደ ሰዓት፣ በበርሜል ውስጥ ውሃ በፈላ ሰዓት እናቱ ደንግጣ ከዛ ወደ ፈላው ውሃ ለመግባት ስትፈራ ሕፃኑ ቂርቆስ ምን ነበር ያለው? እናቴ ጨክኚ፣ መንግሥተ ሰማያት ዛሬ የምንገባበት ቀን ነው። አባቶቻችን በሰጡን፣ አባቶቻችን ባወረሱን፣ አባቶቻችን ባስተማሩን እምነት ጸንተን ወደ መንግሥተ ሰማያት የምንገባበት ስለሆነ ነውና የዚህን ያላዊውን ንጉሥ ወይንም ደግሞ የዚህን በእኛ እምነት የማይሆነውን አትፍሪ ብሎ እናቱን ወደ እሳት የገበዘ ሕፃን ነው። እስከ መጨረሻው እስከ ዘላለሙ ሰማዕቱ ቂርቆስ ሲባል ይኖራል እና ለክብር መሞት እስከ መጨረሻው ታሪክ ሲዘክረው ይኖራል። ታሪክ ሲያወሳው ይኖራል። ታሪክ አይሞትም፣ ሰው ይሞታል። ታሪክ አይደመሰስም። ስለዚህ አሁንም እነዚህ ወገኖቻችን ወንድሞቻችን ሰማዕታት የታሪክ ባለቤቶች ስለሆኑ ታሪክ አትርፈው ስለሄዱ ለዘላለም ስማቸው በታሪክ ሲነሳ ይኖራል። ከነሱም በኋላ የሞቱት ከነሱም በፊት የሞቱ እነሱ በመካከል ሆነው ታሪካቸው ሲነገር ይኖራልና አሁንም በዚህ የተሰበሰባችሁ ወገኖቻችን ተጽናንታችሁ እንግዲህ ምንድነው ለቀሩት ነው። ሐዘን ሁልጊዜ ሲያነሱት ልብ ይሰቀጥጣል። ይሄን እያነሱ መናገር በጣም ይከብዳል።
ራሱ ጭንቅላት ሊሸከመው አይችልም። እና እዚህ ያሉትን እያጽናናችሁ እየተጽናናችሁ ያሉት ወገኖቻችን በጸሎት እግዚአብሔርን በመጠየቅ የተረፉት ደግሞ እዛ በሰላም እንዲወጡ ምህላ እያደረግን እየጸለይን ብዙ ወገኖች ይኖራሉ ይሄን የተጨነቁ። እኛ በዚህ ተሰብስበን ፀሐይ እየሞቅን እየተነጋገርን እናዝናለን። እዛ እነሱ ከወጡበት ቦታ ይሄኔ ሰውነታቸው አልቆ ነፍሳቸው የምትጨነቃለችና እግዚአብሔር እነሱን በሰላም ከዛ እንዲያወጣቸው ሁላችሁም ለሞቱት ብቻ ሳይሆን ለነሱም ጸሎት እያደረጋችሁ በዚህ እንድትጽናኑ ነው አደራ ምለው። እግዚአብሔር ለሁላችንም ለገሌ ለገሌ አንልም፣ ለመላ ለኢትዮጵያ ሕዝብ ጽናቱን ይስጥልን። እዚህ ለተሰበሰባችሁት ሁሉ ጽናቱን ይስጥልን። የሁላችን ልጆች ናቸው። ወላጆች ወለዱ እንጂ የሁላችን የኢትዮጵያ ልጆች ናቸው። ሐዘኑ የኢትዮጵያ ነው። እዛ ያሉትንም ወገኖቻችንን በሰላም ያውጣልን።